ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ይሄ ቦታ ጀበል አረፋ፣ የአረፋ ተራራ ይባላል። ወይንም ሌላ መጠሪያው ጀበል ራሕማ ይባላል። ረሕማ ማለት እዝነት ማለት ነው። ጀበል ራሕማ የተባለበት፣ የእዝነት ተራራ የተባለበት አላህ ስብሓነ ወተዓላ ሐጅ ለሚያደርጉ ሰዎች ሐጅ በምታደርጉ ጊዜ እዚህ ቦታ ላይ መቆም አንዱ ከሐጁ አርካኖች ማዕዘናት መካከል አንደኛው ነው። ስለዚህ የዛን የዚህ ለሚቆሙ ባሪያዎች አላህ የሚያዝንበትና ኃጢአታቸውን ሁሉ የሚምርበት ቀን ስለሆነ በዚህ ጀበሉ ራሕማ የእዝነት ተራራ ተባለ። አላህ ስብሓነ ወተዓላ እዝነቱን በባሪያዎቹ ላይ አላህ ስብሓነ ወተዓላ በባሪያዎቹ ላይ እዝነቱን የሚያሳይበት ቀን ስለሆነ ማለት ነው። ከሌላው ጊዜ በተለየ መልኩ ይህ ነው። ጀበል አረፋ የተባለበት ምክንያት አንዳንድ ዑለሞች እንደተናገሩት ምንድን ነው? አንደኛ አደምና ሀዋ ዓለይሂም ሰላም ከጀነት ወደ ምድር በወረዱ ጊዜ እዚህ ቦታ ላይ ነው የተገናኙት ይባላል። አረፋ አወቃት፣ አወቀችው። አረፈ ማለት አወቀ ከሚለው ቃል የመጣ ነው አረፋ። ስለዚህ የተዋወቁበት ቦታ ስለሆነ ጀበል አረፋ ተብሎ ይጠራል ይላሉ። ሌላኛው ደግሞ የዑለሞች ንግግር በዚህ ዙሪያ ምንድን ነው? መልአኩ ጅብሪል ዓለይሂ ሰላም ታላቁን ነቢይ ኢብራሂም ዓለይሂ ሰላምን የሐጅ ስነ ስርዓት እዚህ አቁሞ ነው ሲያስተምረው የነበረው እና እያስተማረው እያለ عرفت ይለው ነበር። አወክን ይለዋል። نعم عرفت ይላል። አዎ አውቄያለሁኝ ይላል። በዚያው አረፋ ተባለ ይላሉ። ሌላኛው ደግሞ ምንድን ነው? ሰዎች ከዓለም ዳርቻ ሁሉ ተሰባስበው የሚተዋወቁበት ስፍራ ስለሆነ አረፋ አንዱ ሌላውን ያወቀበት ቦታ ተብሎ ይጠራል ብለዋል ማለት ነው። ወይንም ደግሞ ሌላኛው ምንድን ነው? የዓለም ሕዝብ እንዳለ እዚህ ተሰባስቦ የሰራውን ኃጢአት የሚያምንበት አለ አይደለ? ለጌታው ለአላህ ስብሐነ ወተዓላ ጌታዬ ሆይ እስከ ዛሬ የሰራሁትን በደልና ኃጢአት አመኜ ያውና አንተ ወዳዘዝክኝ ጥሪ መጥቼ እየተማጸንኩ ነው ብሎ የሚገልጽበት ቦታ ስለሆነ ሁሉም ኃጢአቱን የሚያምንበት ስፍራ ነው። በግልጽ ተናግሮ አላህ በዚያን ቀንም ለባሪያዎቹ ሁሉ ኃጢአታቸውን የሚምርበት ቀን ስለሆነ በዚህ ተሰየመ አረፋ ተባለ ይላሉ። ይህን ይመስላል እንግዲህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ምን ነበር ረውደቱል አንዋር የሚል ኪታብ ላይ እየተማርን እያለን ይሄን ተራራ ነበር ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ ረዲየላሁ ዐንሁ ያረፉበት ቦታ ብለን ያየ ነው። እንግዲህ የመካ ከሃዲያኖች ነቢያችን ሰለላሁ ዐለይሂ ወሰለምን ለመግደል፣ ታሪኩን ከመጀመሪያው ልንገራቸው አይደለ? ታውቁታላችሁ፣ ከዚህ በፊት ነግራችኋለሁ። ስደት ታዘዘ፣ ሂጅራ ታዘዘ። ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን ሁሉ ሂጅራ ውጡ ብለው አዘዟቸው። ከዛ በኋላ ሁሉም ሰሓባ ከወጣ በኋላ በሚቀጥለው ቀን እኔ እናንተ እንወጣለን ብለው ነቢያችን ሰለላሁ ዐለይሂ ወሰለም አቡበክር ስዲቅን ነገሩት። እሺ ተባብለው ተስማሙ። የመካ ከሃዲያኖች ሹማምንቶችና ንጉሶች እንዳለ ይህን ታሪክ ሰሙ። ነገ ሙሐመድና ጓደኛው አቡበክር ይወጣሉ የሚለውን። ስለዚህ ሹራ ለማድረግ ተሰባሰቡ መካ ላይ የመካ ንጉሶችና ሹማምንቶች። ከዚያ በኋላ ነገ ሙሐመድ ሳይወጣ በፊት እንግደለው ብለው በቃ አቀዱ። ስለዚህ ከእያንዳንዱ ጎሳ ጀግኖች ይውጡና ሰይፍ ይዘው በሩ ላይ ይጠብቁት፣ በጠዋት ማልዶ ሲወጣ ጊዜ እኛ እርሱን እንገለዋለን ብለው ወሰኑ። ከእያንዳንዱ ጎሳ ወጣቶች ተመረጡ። ሰይፋቸውን መዘው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቤት ማለዱ በጠዋት። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለምን አላህ ስብሐነ ወተዓላ ነገራቸው። አንተን ሊገሉህ በር ላይ ቆመዋል፣ አንተ ዝም ብለህ ውጣ በፊታቸው ብሎ አላህ ስብሐነ ወተዓላ አዘዛቸው። ነቢያችን ሰለላሁ ዐለይሂ ወሰለምም ያንን ቤት ከፍተው ወጡ። ጠላት ከፊት ለፊታቸው ቆሟል። አይናቸውን አወራቸው አላህ ስብሐነ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን የቁርአን አንቀጽ እየቀሩ በፊታቸው አለፉ። ምን የሚለውን? وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። ምን ይላል የቁርአን አንቀጹ? ከፊት ለፊታቸውም ከኋላቸውም ግርዶሽ እናደረግኩባቸው፣ فأغشيناهم فهم لا يبصرون አለ። እኔ ሸፈንኳቸው አይናቸውን አያዩህምም ይላል። ነቢያችን ሰለላሁ ዐለይሂ ወሰለም በፊት ለፊታቸው እያዩቸው ሆነው እንዳላዩቸው ሆነው ወጡ። ሱራ ያሲን ላይ ታገኙታላችሁ። ከዚያ በኋላ ልክ ከሄዱ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ልክ ሲገቡ እነዚህ ጠላቶች ማንን ያገኛሉ? አልይ ብን አቢ ጣሊብን። ምክንያቱም አልይ ብን አቢ ጣሊብን ነቢ ሰለላሁ ዐለይሂ ወሰለም እያሳደጉት ነበረ፣ ከአጎታቸው ከአቡ ጣሊብ ተቀብለው ማለት ነው። አቡ ጣሊብ በህይወቱ ለማስተዳደር ደካማ ስለነበር እሱን ወስዶለታል። ነቢያችን ሰለላሁ ዐለይሂ ወሰለም ወስደውለት እያሳደጉለት ነበር። እርሱ በነቢያችን ሰለላሁ ዐለይሂ ወሰለም ፍራሽ ላይ ተኝቶ ሲያገኙት በጣም ተናደዱና ቁረይሾች ሙሐመድን በቃ አሁንም አንተው ማንፋታውም አሉ። አሁንም ወደ መዲና ሲሄድ ጊዜ ከእርሱና ከጓደኛው ጋር ከአቡበክር ጋር ተከትለን መግደል አለብን በቃ አሉ። ከዚያ ምን ወጣ? ሙሐመድን ይዞ ለገደለ ሰው በህይወትም ይሁን ሞቶ ያመጣ ሰው 100 ግመል ሽልማት አለው ተባለ። ያ ጀማዓ አሁንም የግድያ ሙከራ በእርሳቸው ላይ። የመካ ወጣቶች እንዳለ ፈረሳቸውን ዘብተው ሰይፋቸውን መዘው ፍለጋ ወጡ። ሙሐመድን ገድሎ ለማውጣት፣ ነቢያችን ሰለላሁ ዐለይሂ ወሰለም ገድለው ለማምጣት 100 ግመል ለመሸለም። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ ረዲየላሁ ዐንሁ ከዚያ ከሐረም ጀምረው መጥተው እንግዲህ አስቡት እዚህ ተራራ ድረስ ደረሱ። ይሄ ጋሩ ተውር ይባላል። እዚህ ዋሻ ላይ ነው ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ተራራ ከሚገኘው ዋሻ ላይ ነው የተደበቁት ከአቡበክር ስዲቅ ረዲየላሁ ዐንሁ ጋር። እና ይሄ ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር እዚህ ውስጥ ገቡ። ከዚያ በኋላ ጠላት መጣ፣ ደረሰባቸው። ከተራራው ከዋሻው በላይ ቁሞ እንትን እያላቸው ነበር። ኮቴያቸውን ሁሉ ሰምተው ነበር ነቢ ሰለላሁ ዐለይሂ ወሰለም እና አቡበክር። አቡበክር ፈርቶ በዚህ ሰዓት ምን አለ? ያ ረሱላላህ إنهم لو نظر أحدهم تحت قدميه لأبصرنا አላቸው። አንዳቸው ከእግሩ በታች ቢመለከት ያየናል እኮ ብሎ በጣም ፈራ። ነቢያችን ሰለላሁ ዐለይሂ ወሰለም ما ظنك باثنين الله ثالثهما አሉት። ሶስተኛቸው አላህ ስለሆነላቸው ሁለት አካሎች ምን ታስባለህ አንተ አቡበክር አሉት። لا تحزن إن الله معنا፣ አትዘን አትፍራህ፣ አላህ ከኛ ጋር ነው አሉት። ከዚያ በኋላ ጠላቶቹ ተመለሱ። ነቢ ሰለላሁ ዐለይሂ ወሰለም ከዚህ ተራራ ወጥተው ከዋሻው ወጥተው ሄዱ ማለት ነው። እና የዚህ ተራራ ላይ የሚገኘው ዋሻ ታሪክ ይህን ይመስላል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ዲን ይህንን ኢስላም ለትውልድ ለማስተላለፍ ከባድ መስዋዕትን ከፍለዋል። ከዚያ ከመካ ጀምሮ አስቡት፣ ይህን ሁሉ ተራራ በእግራቸው መጥተው እዚህ ጋር ተቀምጠው ነበረ። ዐለይሂ ሰላቱ ወሰላም። አሰላሙ አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አማን ናችሁ? ሰላም ናችሁ? ሰላም ናችሁ? ስላገኘን በጣም ደስ ብሎናል።
ያ ሰላም ያ ሰላም ያ ሰላም። ቀጣይ አሁን ደግሞ የምናየው ማለት ነው የሒራ ዋሻ። ቀጣይ የሒራ ዋሻ ነው የሚታየው። የሚገርማችሁ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም እዚህ እያወራቸው እዚህ እያገርኳቸው live ላይ እና ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ በዚህ ተራራ ውስጥ ሳሉ፣ እዚህ ተራራ ውስጥ እያሉ የሚበሉትና የሚጠጡት ምግብ የላቸውም ነበር። ማን ነበረች የምታመላልሰው? የአቡበክር ስዲቅ ረዲየላሁ ዐንሁ ልጅ አስማ ቢንት አቡበክርን ስዲቅ እሷ ነች። ይህን ሁሉ ተራራ የጀማ ገና ወጣት ልጅ ነች፣ ገና ልጅ ነች። ያን ምግብ ታመላልስ ነበር እርሷ። የአቡበክር ስዲቅ ረዲየላሁ ዐንሁ ልጅ ደግሞ አብዱራህማን ምን ያደርግ ነበር? የአይሻ ወንድም ማለት ነው። መካ ላይ ስለ እነርሱ የሚነገረውን ዜና እየሄደ እየሰማ መጥተው ይነግራቸው ነበር። የአቡበክር ስዲቅ ረዲየላሁ ዐንሁ አገልጋይ ወይንም ባሪያ ደግሞ ምን ያደርግ ነበር? ነቢ ሰለላሁ ዐለይሂ ወሰለም እና አቡበክር የሄዱበትን ቦታ መጥቶ ኮቴያቸውን ሰው እንዳያገኘው ምን ያደርግ ነበር? እየሄደ በፍየል እንትን ያስረግጠው ነበር። በቃ ሰው በዚህ አላለፈም እንዲባል ማለት ነው። ይህን ሁሉ መስዋዕት ተከፍሎበታል። ይህን ይመስላል።
እንኳን አገኘ ደስ አለኝ።
ግቡና መጨረሻ ላይ ይገባሉ።
እናመሰግናለን ሁሱዬ። አንድ ከተማ ተገናኘን።
ይሄ ተራራ ይሄ ተራራ
በዛው እንግዲህ እያስጎበኘን ነው። ቪዲዮ የደበራችሁና መውጣት ትችላላችሁ። By the way scroll አድርጉ።
ይሄ እዚህ ጋር ነበረ።
ስልክ እጃችሁ ላይ ነው። የኔ ስልክ ነኝ።
አዲስ ዓለም አይተሽዋል መሰለኛ። ድምፅሽ አይሰማኝም። በጣም ጫጫታ ቦታ።
እሺ፣ ችግር የለውም። ቀጥል ቀጥል። It's okay፣ ቀጥል።
አይተሽዋል ይሄን ቦታ?
ይኸኛውን ገና ነገ ነው የምናየው። ትናንት እንትን ብቻ ነው ያየነው፣ ካባን ብቻ ነው ያየነው።
ना तो लैंग्वेज का पता ना किसी चीज का पता।
ጥንካሬ ምናምን በቃ ከራሴ ጋር moment ኡን ጓደኛ አብራኝ የሄደችው ሌሎቹ ጓደኛ ማለት እዛ like የተዋወቅናቸው በ journey ጋር እንትኑ ጋር ከ travel agency ብጠራኝ ሁሉ አልሰማትም። እጅ ደህና ነሽ ስትለኝ ጸጥ በቃ just don't wanna talk። ማውራት ያልፈለግኩበት በህይወቴ ደቂቃ ብትኖር የዛች እንደዚህ ሰባቱን እስከምንዞር በቃ ጸጥ ብዬ walk እያደረግኩ እንዴት እንደ በቃ ጽናቷን አሰብኩኝ፣ ጽናቷን አሰብኩ። ስዞር እንደዚህ ስመጣ ልጅሽ እያለቀሰ ነው ቦታ ላይ ድጋሚ አስቡት። አንድ ዙር ሮጣችሁ እስከምትመለሱ still ልጃችሁ እያለቀሰ ነው። ልጅ ያለው ሰው እያለቀሰ ነው። ረሃብ አለ። አንድ ዙር ደግሞ ዞራችሁ ስትመጡ still ፈተናው በረሃ ነው። More አሰብኩት። አንድ ዙር አሁንም it's not gonna stop። የትኛው ነው ፈተናችን? ምን ያህል እየዞርን ያለ ነው? Still ፈጣሪያችን ለመጨረሻ እንድንጠራ የሚያደርገን የትኛው የፈተና ጥግ ጋር ስንደርስ ነው? Like extremely እንዳልኳችሁ ነው። እኔ የሆነች ደቂቃ አለችኝ እና ፈጣሪን እንደዚህ እያየ ወደ ሰማይ like ወዴት ነህ like literally ይሄ ነው ምናምን ብዬ በጣም የተመረርኩበት ደቂቃ አለ በህይወቴ እና እሷን ደቂቃ አስታወሰኝ እና like ማውራት አልቻልኩም። Speechless ነው የሆንኩት። ማውራት አልፈለግኩም። ጀግንነቷ ከዛ በኋላ የተፈጠረውን ሁኔታዎች ሳስብ ምናምን አሁን እኛ ያላህ ፈቃድ ሆኖ የሴቶች ክብር ሰጥቶ ወንዶች ይሮጣሉ የእሷን መከራ የእኛን already እሷ ሮጣልናለች። ገብቷቸዋል። እሷ የእኛን ስለሮጠችልን ወንዶቹ ናቸው የሚሮጡት። እስልምና ደስ አይልም? በቃ like so beautiful። ወንዶች ይሮጣሉ። እዛ ደቂቃ ላይ እየሮጡ ነው እንደዚህ ዱብ ዱብ እያሉ፣ እኛ አንሮጥም፣ walk ነው የምናደርገው። እና በዞርን ቁጥር በቃ ወይኔ አላህዬ ይላለሁ። ወይኔ ያደረገልኝ እያንዳንዱን like እስትንፋስ የሚያሳጣ በሰው ልክ ሊሆን የማይችል በፈጣሪ ብቻ የሚመለሱ መልሶች አሉበት ደቂቃዎች አሉና like እሱ ቦታ ላይ የሄድኩኝ ከራሴ ጋር በጣም በቃ ያ ቦታ ደስ ይል ነበር። ኢራሚኪላ ከዛ ደግሞ እሱን ስንወጣ ከዛ ደግሞ ሲሰገድ like the whole እንትኑ እንደዚህ ስትዞሩት ድንጋይ ነው አይደለም የሚለውን በአይናችሁ እስከምታዩ ድረስ ካባ ነቢያችን ሰለላሁ ዐለይሂ ወሰለም እስከ ስለሳሙት ብቻ ነው የሚሳሙ። እዛ ላይ ሰው ሁሉ ተራውቶ ይነካል ምናምን ምንም ያው ቲክቶክ ላይ ስትሰሙ ምናምን እውነት ያ ነገር literally የሆነ ነገር special ነገር ከሆነ ብላችሁ የምትሉት ነገር አላ ነው like የቂብላ ምልክት መሆኑ ያ ሁሉ energy ያ ሁሉ የተሰበሰበው ሰው ዙሪያውን ከቦ በአንድ energy align አድርጎ ላላ አስቡት connect አድርጎ እዛ መሀል ብዙ ኢማን ያለው እውቀት ያለው፣ እኔ እውቀት የለኝም ማለት like ገና መስለሜ ነው። መስልምና ብዙ የጥሩ ደግነት ስራ የሰሩ ሰዎች አሉ፣ ህጻናት አሉ። ማለት ብዙ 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 ህይወታቸው ላይ ስኬታማ የሆኑ እዛ ቦታ ላይ የነበሩ ሰዎች አሉ። የታውቃላችኋ። ከእነሱ ጋር same time ዙሪያውን ከባችሁ ስትሰግዱ ለፈጣሪ ሲደርስ ምናልባት ከዛ መሀል ተካፋይ ቢያደርጋችሁ አስቡት እንጂ just stone ነው፣ ድንጋይ ነው፣ ሌላ ነገር የለውም። ነው ሌላ ነገር ምንም ነገር የለውም፣ ድንጋይ ነው። አላህ በዛ በኩል በቃ ቂብላ መሆኑ ደግሞ ነገሮች እዛ ጋር ቂብላው ጋር የአብርሃም footstep ነው። So many memories፣ memory ዎቹ ብዛታቸው እዛ ጋር የነበረበት ከዛ like ነው ብቻ የአንድ ግንብ ውስጥ እንደዚህ የተከበበ አንድ ግንብ ውስጥ ይሄንን ሁሉ ታሪኮች ይዘዋል። ከአቅም በላይ የሚሆን like የከዲጃ ረዲየላሁ ዐንሃ፣ የነቢይ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ቤት፣ history ዎች፣ ታሪኮች in general ያላህ ፈቃድ ምን ያህል እኔ ደግሞ ጠይቃለሁ። እና ደግሞ ወንዶች ተመለጣላችሁ፣ እኛ ሴቶች የተወሰነ ኢንች ጸጉር እንቆርጣለን ምናምን እና lot of things በአንድ ቀን የ10,000 አመት ምናምን ረጅም አመት ኑሮ የኖርኩኝ ወደኋላ አሁን 1500 አመት በፊት የሆነ የተመለስኩ ያህል ነው ለሰዓታት የተሰማኝ እና ረጅም ነው። ኢንሻላ ሌላ ጊዜ ወአለይኩም አሰላም ወራህመቱላህ እነግራችኋለሁ። In detail ቀስ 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 እያልን እንማማርበታለን። ወይ የጠቀመንን ያው ከኔ ጋር ከቆያችሁ እያደረግኳችሁ እያደረቃችሁኝ እንማማራለን። ያው እየበዛን ነው። አልሐምዱሊላ በጣም account ኣችንም follow እየከፍ እያለ ነው። ምን ፈልገው ነው follow የሚያደርጉኝ ስል አይባልም አሉኝ። ከኔ ቁም ነገር እንዳገኛለሁ ብሎ ነው follow ያደረጉኝ ይላሉ አንዳንድ ጊዜ። ያ ግን በውስጥ የሚጽፉላችሁ መጽናናት፣ እያዩት ያለውት ነገር ምናምን ተስፋ ይሰጣችኋል። ለካ ብዙ ሰዎች የኔን ህይወት በመስማት የተጽናኑ መሆኑን ሳውቅ okay መሰላቸት የለብኝም፣ ይሄንን at least Account ኣችንን እየተማማርን ደግሞ እንዳላህ ፈቃድ promise ም አለን። አንድ አመት እንደዚህ live እየወጣን ጥሩ ጥሩ ስራዎችን እንሰራለን፣ እንተዋወቃለን። የኔን journey እናወራለን፣ የሌሎችን journey እንሰማለን። ጥያቄ ሲኖረን ኡስታዞችን ጠርተን እንጠይቃለን ምናምን። So ኢንሻላ።